ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? የቤቲ ሾ ቤተሰቦች like፣ share፣ ቤተሰብ መሆን እንዳይረሳ። እንግዲህ ቤቲ አቋምሽ፣ ውፍረትሽ፣ ምንሽ ምንሽ የምትሉኝ ሰው ነኝና እቀየራለሁ ይባላል እና ከዚህ ላይ እንደምታዩኝ ዱባይ ያለሁ ነው። የስራ ቦታ ነበረ፣ የራሴ ልብስ ቤት ነበርና እንደዚህ ነበር የማሰፋቸው ሽፎኖች ያለ filter ያለ ምን ያለ ምን ነበር የምሰራቸውና አንዳንዴ ወደ ቤታችሁ ወይም ደግሞ የምትቀርቡትን ሰው ማወቅ አለባችሁ። እኔ ቆጭቶኝ አይደለም ያነ ነገር አሳስቦኝ ለምን እንደዚህ ሆነ ለምን እንደዚህ ሆነ ብዬ አይደለም። እንደዚህ እየተሽከረከርኩ፣ እንደዚህ እየጨፈርኩ፣ እንደዚህ እያስተዋወቅኩ ከማመጣው ገንዘብ አሁን ቁጭ ብዬ ከልጆቼ ጋር፣ ከባለቤቴ ጋር፣ ከቤተሰቦቼ ጋር ደስ የሚል ህይወት እየኖርኩ ነው። እግዚአብሔር ይመስገን። ግን ሰው እንደዚህ ብሎ እንደዚህ ስትሰሩ ያያችሁና ይቀርባችኋል። ቤትዬ ምናምን ምናምን በቃ ምን ልበላችሁ ብዙ ነገር ይሏችኋል። አብረዋችሁ ይበላሉ፣ ይጠጣሉ። በጣም መልካም ሰው ይመስላሉ። ፍቅር ይሰጧችኋል፣ ምን ይሰጧችኋል። ግን ያላችሁን ነገር እስከሚወስዱና ያላችሁን ነገር እስከሚወርሱ እናንተን ከቆማችሁበት ወደ ታች ለመጣል፣ ወደ ገደል ለመጣል ነው የሚሞክሩት። ግን ሰው ያስባል፣ እግዚአብሔር ይፈጽማል። እናንተ እግዚአብሔርን የምትወዱ ከሆነ፣ በእግዚአብሔር የምትመኩ ከሆነ፣ ጧት ማታ እግዚአብሔራችሁን የምታመሰግኑ ከሆነ፣ ቁርስ፣ ምሳ፣ እራታችሁ መጽሐፍ ቅዱስ ከሆነ፣ ቃሉን የምታነቡ ከሆነ፣ በእግዚአብሔር መንፈስ የምትመሩ ከሆነ ይሄኛው በር ቢዘጋ ሌላ በር እግዚአብሔር ይሰጣችኋል። እውነቴን ነው የምላችሁ። እዚህ ጋር የምታዩት ልብስ ትንሽ ልብስ ነው። ከኋላ አለ፣ ከጀርባ የቁም ሳጥን አለ እና ከሱ ውስጥ ያለ ልብስ በካርቶን ከኢትዮጵያ የመጣ፣ በሻንጣ የመጣ የተደረደረ አለ፣ ቦታ ስለሌለ ያልተዘረጋ ማለት ነው። እና ምን ልላችሁ ፈልጌ ነው፣ እኔ እንዲህ ነበርኩ የምሰራው፣ እንደዚህ ነበርኩኝ፣ እንደዚህ እየሰራሁ ነበር ልጆችን የማሳድገው፣ ልጆችን የማስተምረው የነበር። እና አሁን ጠላት በቃ ምን ልበላችሁ፣ ድንብላል የምታህል ልጅ ወደ ቤቴ ገብታ 4 ወር ተቀምጣ በ4 ወር ውስጥ እኔን ገደል ከታ በእሷ ቤት ማለት ነው። እኔ ገደል አልገባውም። ወደ ኢትዮጵያ ላኩ ብላ እንግዲህ ታውቃላችሁ፣ የእኛ ሴቶች ይልከሰከሳሉ፣ ከባንጋሊ ከፓኪስታኒ ጋር ምናምን ይልከሰከሳሉ። በእነሱ በቃ እንግዲህ እግዚአብሔር ነው የሚያውቀው። እንግዲህ እኔ ያው ምንም ማለት አልችልም። እግዚአብሔር ነው የሚያውቀው። እኔ ለሰው በቀል አላስብም፣ ለሰው ክፋት አላስብም፣ ለሰው ተንኮል አላስብም። ምክንያቱም ለሰው በቀል የማስብ ከሆነ እግዚአብሔር በቀሌን አይመልስልኝም። ከዙፋን ላይ ያለው ነው የኔን በቀል የሚመልሰው ማለት ነው። አሁን እኔ እንደዚህ እየሰራሁ ልጆችን እያስተማርሁ ደስተኛ ሁኔ ዱባይ ላይ የሄዱ ወንዶችን ስራ እያስገባሁ ኮሚሽን እየከፈልኩላቸው፣ ኮሚሽን ከሌላቸው እኔ ከፍዬ፣ በእኔ ስራ ከመጣ በነፃ አስገብቻቸው፣ ሴቶች ከእኔ ቤት ከመጡ ጃዛ የምታውቁኝ ታውቁኛላችሁ። እኔ ውሸት ካወራሁ ዩቱብ ነው፣ ውሸት አላወራም። በጣም ነው ይዣቸው የምኖርና ምንም አልቀረብኝም። እኔ ከድካም፣ ከልፋት፣ በቃ ከናፍቆት፣ ከልጆች ናፍቆት፣ ከባለቤቴ ናፍቆት ነው የተላቀቅኩት። ከዚህ ልብስ እንደዚህ ሲሰራ አሁን ብዙ ይመስላል። በእርግጥ ብዙ ልብስ ነው። ብዙ ልብስ ቢሆንም ግን ከአንድ ልብስ ትንሽዬ ነው ትርፍ የሚገኘው። ያው ግን እኔ ወደፊት አፉ ይመጣል። አፉ ከመጣ በኋላ መታወቂያዬን አውጥቼ፣ ID ዬን አውጥቼ፣ ሱቅ ከፍቼ ምናምን ልጆቼንም በስነ ስርዓት እየተመላለስኩ ያለው በጣም ብዙ ነገር አደርጋለሁ ብዬ እኔ አሰብኩ። ሰው ነኝና አስባለሁ። ግን እግዚአብሔር አይ ልጄ ይህ ሀገር ያንቺ አይደለም፣ ያንቺ ሀገር ኢትዮጵያ ነው ብሎ ወደ የት አመጣኝ? ወደ ለምለሟ ኢትዮጵያ ሀገሬ ላይ አምጥቶ ይሄ ልብስ ቤት ውስጥ ነው አይደል የሚሰራው? ቤት ውስጥ ይሰራል። ቤት ውስጥ ታክሲ መጥቶ በራችሁ ጋር order ይወስዳል። አሁን የምሰራው ደግሞ YouTuber ነኝ አይደለ? YouTuber ሁኔ ደግሞ ቤቴ ውስጥ ቁጭ ብዬ ከእናንተ ጋር አወራለሁ፣ ቪዲዮ ሰራለሁ፣ እፖስታለሁ። የወር ደሞዜ ከቤቴ ቁጭ ብዬ በአካውንቴ ይገባልኛል ማለት ነው። የሚገርማችሁ ነገር ዱባይ ላይ ሽፎን እንደኔ የሚያሰፋ የለም። ሽፎን እንደኔ የሚያሰፋ የለም። ሽፎን በወረፋ ነው ሰው ከኔ ጋር የሚወስደው። Order ራሱ ይሳሳትብኛል። የሙስሊም ለብቻ እጀ ሙሉ፣ እጅየው በውስጥ ገበር ያለው፣ አንገትየው ሙሉ ነው ማሰራላችሁ። ልብስ ደግሞ ተናግሬ ነበር የምሸጠው። ይሄ አርፈሽ ነው፣ ይሄ ፈትል ነው፣ ይሄ ማግ ነው ምናምን ብዬ ነው። ምክንያቱም እኔ የጎንደር ልጅ ነኝ። ስለ ልብስ ጥንቅቅ አድርጌ ነው የማውቀው። እና እንግዲህ አበበ መጣ ከበደ ሄደ። እውነቱን ልንገራችሁ፣ እግዚአብሔር ይመስገን አሁን ያለሁበት ነገር ደስተኛ ነኝ። ይህን ቪዲዮ ስሰራው ተቆጭቼ ወይም ከፍቶኝ አዝኜ ተቆርቁሬ ምናምን አይደለም። እኔ ይህን ሁላ ትቼ ምንም ያልመሰለኝ ሰው ነኝ። ስለዚህ በጣም ብዙ እህቶቼ ቤት ሰርታችሁ የተቀማችሁ፣ ብር ልካችሁ የተካዳችሁ፣ ወዘተ በጣም ብዙ ነገር የተደረጋችሁ እህቶች በጣም በፍቅረኛ በባልም ሊሆን ይችላል፣ በልጅ አባትም ሊሆን ይችላል። ጭራሽ አግብቶ የወለደባችሁ ሰዎች ልትኖሩ ትችላላችሁ። ፍቅረኛ ሆኖ የካዳችሁ ብራችሁን በልቶ በልቶ ስትመጡ አድራሻው ራሱ የጠፋባችሁ ልትኖሩ ትችላላችሁ። እና ምንም እንዳይመስላችሁ እኔ ዱባይ ላይ እያለሁ የብሔር ብሔረሰቦች ልብስ ከኔ ነበር የሚገኘው። የብሔር ብሔረሰቦች ልብስ ማለት ነው። በትዕዛዝ ነው፣ በብዛት በትዕዛዝ ነበር የማስመጣውና በቃ ጠላት እንዴት ትሰራለች፣ እንዴት ትለወጣለች፣ እንዴት ያምርባታል። አሁን እኔ ቤቲ ነኝ ብላችሁ አታምኑኝም። የምታውቁኝ ታውቁኛላችሁ። እዚህ ላይ እንዴት አብቤ እንዴት አምሬ፣ ሴት ልጅ በነገራችን ላይ ስትቀባ፣ ስትሰራ፣ ስትኳኳል ያምርባታል የሚባለው ስትለብስ እውነት ነው። አየሁት እኮ። እና ምን ልላችሁ ነው መሰላችሁ፣ አሁን ይሄ ገንዘብ ገንዘብ ነውና ሄደ። ገንዘብና ሰውነት ፈራሽ ነው፣ ጠፊ ነው። ግን እግዚአብሔር እኔም በምን ካሰኝ? ከሀገሬ ላይ ቁጭ ብዬ ይህን ሁላ ችግር እምረሳበት በምን ቢክሰኝ ጥሩ ነው? በልጅ ካሰኝ። ልጄን ማን አልኩት? ኢዮብ ያልኩት። ምክንያቱም አንድ አመት ሙሉ ተደብቄ ነበረ። ከአመት በኋላ ነው የወጣሁት። ሽፎን ማንም ነጋዴ የኔን አይታ ነበር የምታሰፋ። ከዚህ ጋር ሸጥ ሲያደርገኝ ነው፣ የወሎ ቀሚስ ነው። ሸጥ ሲያደርገኝ ነው። ወይኔ በጣም ነበር የምዘለው፣ በጣም ነበር የምጨፍረው። በቃ ከሸይጣን ጋር ነበር contact የማደርገው ማለት ትችላላችሁ። ምክንያቱም አንድ ሰው ከጨፈረ፣ ከዘለለ፣ ከደነሰ፣ ምን ካለ በቃ የሚቆጣጠራችሁ መንፈሳችሁን ሸይጣን ነው። አሁን ግን እግዚአብሔር ይመስገን እጸልያለሁ፣ church እሄዳለሁ፣ እመለሳለሁ፣ ቤቴ ላይ እቀመጣለሁ፣ ቡናዬን አጫጭሳለሁ፣ እጠጣለሁ፣ ምግቤን እሰራለሁ። ይህን ሽፎን እዩት እንዴት እንደሚያምር። እንዲህ በትዕዛዝ ነበር ማሰፋላቸው። ሽፎን የተባለ ከኔ ነበረ። ከዛ ደግሞ ወገብና ምናምን እዩ እንዴት እንደማምሬ ነበር። ቀጭን ነበር፣ sexy full ነበርኩና እዚህ ጋር የሙስሊም ነው አያችሁት። አንገተ ሙሉ ይኸው አንገተ ሙሉ አያምርም? በጣም ነው የሚያምረው። አንገተ ሙሉ ይህን ዘንካታ ቤትዬ እና ይሄ ሁላ አለፈ፣ ይሄ ሁላ ቀረ፣ ይሄ ሁላ መሰራት። በነገራችን ላይ ፀጉሬን ፀጉር ቤት በብዛት አልሄድም። ቤቴ ውስጥ ነበር እየመጡ የሚሰሩኝ። ምክንያቱም በጣም እፈራ ነበረ። ይህን ሁላ ሀብት ትቼ እንዳልያዝ እያልኩ ፀጉሬን ቤት ውስጥ ነበር ምሰራ። ግን የፈራሁት አልቀረም። ከዚህ ላይ ደግሞ የቡና ቀሚስ ነው፣ አዘውኝ ነው ያስመጡኝ። ሰጥቻቸዋለሁ። ብሩ አልደረሰኝም ነበረ እና ችግር የለውም። በነገራችን ላይ እኔ የሆነ አለ አይደለ በቃ የሆነ ነገር ሲበላሽብኝ ምንድን ነው የምለው፣ የኔ አባባሌ ነው ወይም ደግሞ እግዚአብሔርን እንትን ማለት ይሁን አላቅም። በቃ የሆነ ነገር ሲበላሽብኝ እግዚአብሔር ከሆነ ነገር እየጠበቀኝ ነው ብዬ ነው ራሴን ማሳምነው እንጂ ወይኔ ይሄን ያህል ገንዘብ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ አልልም። ምክንያቱም እውነትም እግዚአብሔር ከሆነ ነገር እየጠበቀኝ ነው ብዬ ነው የማስበው። ከዚህ ጋርም ለፋሲካ ይመስለኛል 2015 ለፋሲካ በጣም እህቶቼ አዘውኝ ለብሼ ማስታወቂያ እንዳልሰራባቸው ስላዘዙኝ በትዕዛዝ ቀብድ ከፍለው ስላስመጡኝ በእጄ እያነሳሁ ነበር ማሳያቸውና የሚገርማችሁ ነገር ይህን ልብስ ማለት ነው መጀመሪያ ጊዜ እኔ ነበር ያስመጣሁት። ከዛ በኋላ የኔን አይተው ንግድም የከፈቱ አንዳንድ ሰዎች ማምጣት ጀመሩ ማለት ነው። እና ሽፎን ራሴ ዲዛይን ነበር ማወጣ። አንድ ሽፎን አንድ ዲዛይን አውጥቼ ቪዲዮ ሰራበታለሁ። በጣም ብዙ ሰው ያዘኛል። አሁንም ነገ ደግሞ ሌላ ዲዛይን አውጥቼ በራሴ ማለት ነው ተፈላስፌ በራሴ ዲዛይን አወጣለሁ። ከዛ ያንን ቪዲዮ ስሰራበት እህቶቼ ያዙኝ ነበርና የሚገርማችሁ ነገር የምታውቁኝ ታውቁኛላችሁ። ከኔ ሰባት ስምንት ሽፎን በ group ነበር የሚያዙኝ። እንደዚህ አንድ ሁለት ምናምን አያዙኝም። እንደገና ደግሞ ፋሲካ 40 ጦም ተጡሞ ፋሲካ ሊገደፍ ሲል ልብስ ሲያዙኝ፣ ለፋሲካ ለአመት ባሌ ነው ብለው እህቶቼ ልብስ ሲያዙኝ መስቀል ስጦታ ልክላቸው ነበር። ሮመዳን ተጹሞ ኢድ ሊመጣ ሲል ደግሞ እህቶቼ ሽፎን ሲያዙኝ፣ ድሪያ ሲያዙኝ፣ ምን ሲያዙኝ ደግሞ አብሬ ሸላ ወይም ሻርፕ gift ልክላቸው ነበር። እንጀራ ልካለው። እንዲህ ነበር የምታወቀው ዱባይ ላይ። እና ይህም ቀረ ያም ቀረ። እንኳን እኔ ተራዋ ሴት፣ አንዲት ሴት፣ አንዲት ነጋዴ ሴት፣ መንግስትም እኮ ከስልጣን ይወርዳል አይደል እንዴ? ግን እኔ ምን እንደሚያስደስተኝ ታውቃላችሁ? በአሁኑ time ምን እንደሚያስደስተኝ ታውቃላችሁ? ከቤት ክራይ ነፃ ነኝ፣ ከጭቅጭቅ ነፃ ነኝ፣ ከናፍቆት ነፃ ነኝ፣ ከሁሉም ነገር ነፃ ነኝና በ free ነው የምኖረው። ዱባይ እያለሁ እንኳን ለሶማሌ ቤት ነበር እየጠፈጠፍኩ የቤት ኪራይ እሰራለሁ፣ የቤት ኪራይ እሰራለሁ፣ የቤት ኪራይ ነበርና አሁን ያለሁበት time ግን የቤት ኪራይ አልከፍልም። ጧት ማታ ልጆቼን ስማለሁ፣ እንከባከባለሁ። ሽታቸው ራሱ ወዛቸው እንዴት እንደሚጣፍጥ። ስለዚህ የተገፋችሁ ሰዎች ካላችሁ፣ ይቅርታ፣ የተገፋችሁ ሰዎች፣ እኔ vlog መስራት አልወድም። ለዛ ነው ለማውራት የምቸገረው ማለት ነው። የተገፋችሁ ሰዎች ካላችሁ፣ ከሀብታችሁን የተነጠቃችሁ፣ የነበራችሁበት ቦታ የተፈናቀላችሁ፣ ከስራችሁ የተፈናቀላችሁ፣ ከትዳራችሁ የተፈናቀላችሁ፣ ከቤተሰቦቻችሁ የተፈናቀላችሁ፣ ከፍቅረኞቻችሁ የተፈናቀላችሁ፣ በጣም ብዙ ነገራችሁን ያጣችሁ፣ ህልማችሁን የተነጠቃችሁ ሰዎች እመኑኝ የኔን ቪዲዮ ከተከታተላችሁ እንደምትቀየሩ፣ የተበደላችሁትን እንደምትረሱ 100%። እኔ እንዲህ ነበር የምኖረው። እንደዚህ አምሬ መንግስት ሰራተኛ መስዬ እልልት መስዬ ምናምን ነበር የምኖረው። እና ለምን አገሩም እንግዲህ ታውቃላችሁ ቤት ውስጥ ተዘግተን ስለምንውል ያው ነጭ ያደርገናል። ያው ታውቃላችሁ ጽድት እንላለን ፊታችን። አንዳንድ ነገሮችንም እንጠቀማለን። ምክንያቱም ነገሮች ሁሉ በርካሽ ነው የሚገኙት። እና ከዚህ ጋር ጸጉሬ ነበረ፣ በጣም ያምር ነበር። ቀለም ተቀብቸው ነው፣ ጸጉር ቤት ነው የተቀባሁት። ጸጉሬ እንደዚህ ያምር ነበር። ጸጉርሽ ምንድን ነው የተቀባሽው? እቤትዬ ባክሽ ስሞትልሽ ንገሪኝ፣ አፈር ስሆንልሽ ባሌ ይህን ቀለም ይወደዋል የሚሉኝ ሴቶች ነበሩና እንዲህ ተሽከርክሬ ነበር የምኖረውና እላችኋለሁ። ከዛ በኋላ ኢትዮጵያ መጥቼ አንድ አመት ተደብቄ ከአንድ አመት በኋላ ወጥቼ ወደ ኦንላይን ወጣው። ቲክቶክን ትቼ ወደ ዩቱብ መጣው። መልካም እህቶቼ፣ የምወዳችሁ፣ የምታከብሩኝ፣ የማከብራችሁ፣ የምትጠሉኝም እየከፈላችሁ እያያችሁኝ የወር ደመወዝተኛ አረጋችሁኝ። Go ወደ ነበርሽበት ብትሉኝ ከጊዜ በኋላ እንደዚህ አምሬ ተውቤ ምናምን እመጣላችኋለሁ። አሁን ፀጉሬ እያደገ ነው። ምክንያቱም ከዱባይ ወደ ኢትዮጵያ ስገባ ክሬምም ተቀብቸው ነበር፣ ቀለሙ ምናምን ሲሆን ተላጭቸው ነበር። ፀጉሬ አዲስ ነው። አሁን ያለሁበት time እንደዚህ ተቀብቸው ምናምን አምሬ እመጣለሁ ከትንሽ ጊዜ በኋላ። ሽፎኖችን ግን እንዴት አያችኋቸው? አሁንም ማዘዝ ትችላላችሁ። አሁንም ካዘዛችሁ በጣም ኢትዮጵያ ላይ በጣም ሽፎን እየተሰፋ ስላለ በፈለጋችሁ ዲዛይን እኔ ራሴ ዲዛይን ስለምችል እንትን እላችኋለሁ። ወደ ደቡብ ያላችሁ ሰዎች ደግሞ ወላይታ፣ አርባ ምንጭ፣ ጋሞ ጎፋ ምናምን እንደዚህ ያላችሁ ሀዲያ ልብስ order አድርጉኝ፣ አደርስላችኋለሁ። እንዲህ እንዲህ የሚያማምር ልብስ እንኳን አገሩ ላይ ተቀምጬ ስደት ሁኔም እንዴት አዝዤ እንደማስመጣው እዩት። እና እንደዛ ነው የምላችሁ። የብሔር ብሔረሰቦችን ልብስ ነበር የማስመጣው የነበር ዱባይ እያለሁ። አሁን ደግሞ ኢትዮጵያ ገብቻለሁ። ኢትዮጵያ ነው የልብሱ ሀገር። ማዘዝ ከፈለጋችሁ 0978118416 እዘዙኝ። እንዲህ ያማረ ያማረ ልብስ እያሰራሁላችሁ ለእናት፣ ለአባት፣ ለእህት፣ ለወንድም፣ ለልጆቻችሁም ሆነ አደርስላችኋለሁ። ኢትዮጵያ ሁሉም ቦታ አደርሳለሁ። ያው እንግዲህ ማዘዝ ከፈለጋችሁ ያው እኔ ኦንላይን ስላለሁ ዩቱብ ላይ ጧት ማታ ስለምገባ ስለምታዩኝ ያው እምነት ይኖራል ብዬ ነው። ታማኝ ነኝ። በታማኝነት አደርስላችኋለሁ። ሩቅ ቦታ ያላችሁ በፖስታ ቤት ነው ማደርስላችሁ። በቅርብ በቅርብ ያለ ደግሞ በታክሲ ሂጄ በትራንስፖርት አደርስላችኋለሁ። እና ዘንካታዬ እንደዚህ ነበር የምትሰራው፣ እንዲህ ነበረች። ሰው ይወድቃል፣ ይነሳል፣ የተነሳም ይወድቃል። እንዲህ ነው። ሰው ደግሞ ወደ እናንተ ሲመጣ ሊፈትናችሁ ስለሆነ እግዚአብሔራችሁን አለማማረር ነው። የኔ ዝግራግሬው እንዴት እንደምትሽከረከር አለባበሷ ራሱ ትክክለኛ ጎንደሬ እኮ ናት ቤቲ። እውነት እስክዩት እናላችኋለሁ። የምትፈልጉትን ልብስ እዘዙኝ። እንደዚህ ነበር እኔ የምኖረው፣ እንደዚህ ነበረ በስደት ላይ የምኖረው። መዳብ ቤት ብዙም አልሰራሁም፣ ግን ምን ዋጋ አለው?
እኔን እንደዚህ ያደረጉ ሰዎች አሁን ጨለማ ውስጥ ነው ያሉት። ብታምኑም ባታምኑም አሁን ጨለማ ውስጥ ነው ያሉት። እውነት እየተራቡ፣ እየተቸገሩ፣ እየተሰቃዩ፣ እየተጠሙ፣ ሰው ጠልቷቸው ምናምን ነው ያሉት። እና ይህ ሽፎን በጣም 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 ሰው ፈልጎት ስደት ላይ የለም። አሁን ዱባይ ላይ የለም። ኢትዮጵያ ላይ ግን አለ። ኢትዮጵያ ላይ በጣም አለ አሁን። እና ውዶች የምትፈልጉትን ነገር ማዘዝ ትችላላችሁ። እንትኑ ቪዲዮ እንዳይረዝምባችሁ እኔም ታውቃላችሁ vlog መስራት የመጀመሪያ ስለሆነ vlog ኤን እንዴት አያችሁት? በ like በ share ቤተሰብ በመሆን አበረታቱኝ እላችኋለሁ ውዶችዬ። ይሄው ቤቲ ይህን ነበር የምትመስለው። እንደዚህ ነበረ ልብስ የምታሰፋው፣ ሽፎን የምታሰፋው እንደዚህ ነበረ እና ያልፋል። ያለፈ ነገር ደግሞ እያነሱ እንትን ማለት አያስፈልግም። አንድ በር ቢዘጋ ሌላ በር እግዚአብሔር እንዲህ ይላል፣ ጠላት አንድ በር ቢዘጋባችሁ እኔ ዘጠኝ በሮችን እከፍትላችኋለሁ ይላል ቃሉ። ስለዚህ በእግዚአብሔር መንፈስ ከኖራችሁ፣ በእግዚአብሔር ቃል ከኖራችሁ እግዚአብሔር ያለው ቃል ለእናንተ ይሆናል። ግን ዝም ብላችሁ ሶስት አራት መስቀል አስራችሁ፣ አምስት ስድስት መስቀል አስራችሁ እንዲህ ዝም ብሎ መጨፈር እንደኔ ከሆነ እንደ ድሮ ምን ዋጋ አለው? አሁን እኔ ከጭፈራ ርቅ ያለው፣ ከመጠጥ ርቅ ያለው፣ ከሀሜት ርቅ ያለው፣ ከምንም ርቅ ያለው፣ በቃ ነፃ ሰው፣ ነፃ ሰው፣ በቃ contact ኤ እግዚአብሔር ብቻ ነውና ልጆች ጋር ከባለቤቴ ጋር በቃ ሌላ ነገር ምንም ነገር የለም።